ዶናልድ ትራምፕ ወደ ስልጣን መመለሳቸውን ተከትሎ ከወሰዷቸው ነውጥ የፈጠሩ እርምጃዎች መካከል በመላው ዓለም በተለያዩ መስኮች ድጋፍ በማድረግ የሚታወቀውን የአሜሪካ ዓለም አቀፍ የልማት ድርጅትን ዩኤስአይድ የተመለከተው አንድ ነው። ኢትዮጵያ ባለፉት ጥቂት ዓመታት ከአሜሪካ ምን ያህል እርዳታና ድጋፍ አገኘች? ትራምፕ ዩኤስአይድን መዝጋት ይችላሉ? የዩኤስአይድ ከተዘጋ ኢትዮጵያ ምን አይነት ኪሳራ ይገጥማታል? በዝርዝር የምንመለከተው ጉዳይ ይሆናል። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ በዛሬው ዝግጅታችን ስለዚህ ጉዳይ በስፋት እንዳስሳለን። እስከ ዝግጅታችን ፍጻሜ አብራችን ቆዩ። የአሜሪካ መንግስት ዋነኛው ዓለም አቀፍ የእርዳታ ተቋም የሆነው ዩኤስአይድ የወደፊት ዕጣ ፈንታ በአሁኑ ጊዜ አጠራጣሪ ሁኔታ ላይ ሲሆን፣ በአሜሪካና በዓለም ዙሪያ ያሉ ሰራተኞች ከስራ ውጭ እንደሆኑ ታዘዋል። ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱት ትራምፕ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይድ በጀቱና የሰው ኃይሉ ተገድቦ በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸው ተነግረዋል። ፕሬዚዳንቱና ዋነኛው አማካሪያቸው ቢሊዮኔሩ ኤሎን ማስክ ባገኙት አጋጣሚ ሁሉ የዩኤስአይድን ሲተቹ የቆዩ ሲሆን፣ በውጭ ጉዳይ ሚኒስትር ማርኮ ሩቢዮ አማካይነት ድርጅቱን መልሶ የማዋቀሩን ስራ እየተካሄደ ነው። በቀጣይ 3 ወራትም የዩኤስአይድ እንቅስቃሴዎች እንዲቋረጡ ተደርጓል። በዚህ ጊዜም የድርጅቱ ስራዎች ተገምግመው ቀጣይ እርምጃዎች ይፋ ይሆናሉ። እስካሁንም ዩኤስአይድ በቀጥታና በሌሎች ተቋማት በኩል የሚያከናውናቸው ስራዎችን ከማቆማቸው በተጨማሪ ሰራተኞች የግዳጅ እረፍት እንዲወስዱ እንዲሁም እንዲሰናበቱ እየተደረጉ ነው። ይህ በዓለም በምግብ፣ በጤና፣ በግብርናና በሌሎችም ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋቱን በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ጥልቅ ተጽዕኖ እንደሚኖረው እየተነገረ ነው። ኢትዮጵያ ከአሜሪካ መንግስት የተለያዩ አይነት የእርዳታና ድጋፎች ከሚቀበሉ የአፍሪካ ሀገራት መካከል አንዷ ስትሆን፣ በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችም ድጋፎች እያገኘች ቆይታለች። አዲሱ የትራምፕ አስተዳደር አሜሪካ በዓለም ዙሪያ ለእርዳታና ለድጋፍ የምታወጣውን ወጪ ለመገደብና የበለጠ ፍላጎትን ለማሟላት በሚያስችለው ሁኔታ ለመጠቀም እየወሰደው ባለው እርምጃ የምታጣው ቀላል እንደማይሆን ይታመናል። ለመሆኑ ኢትዮጵያ በየትኞቹ ዘርፎች ከአሜሪካ ምን ያህል ድጋፍ ታገኛለች? የአሜሪካ መንግስት በዩኤስአይድ እና በሌሎችም ተቋማት አማካኝነት ለሀገራት የሚሰጠውን የእርዳታና የድጋፍ መጠንን በተመለከተ ባወጣው መረጃ መሰረት ኢትዮጵያ ከግብፅ በመቀጠል በአፍሪካ ከፍተኛውን ድጋፍ የምታገኝ ሀገር ናት። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብፅ በ2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ፣ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። በሶስተኛ ደረጃ ላይ የምትገኘው ምዕራብ አፍሪካዊቷ ናይጄሪያ ደግሞ ከ1 ቢሊዮን ዶላር በላይ ድጋፍ ደርሷታል። የአሜሪካ መንግስት ተቋማት በሚሰጡት ድጋፍ በልማት፣ በሰብአዊ እርዳታ፣ በሰላምና ደህንነት፣ በጤና፣ በዲሞክራሲ፣ በሰብአዊ መብት፣ በመልካም አስተዳደርና በሌሎች መስኮች የሚደረጉ ድጋፎችን የሚሸፍኑ ናቸው። የተጠናቀቀው 2024ን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆኑም፣ ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍ እንደምታገኝ ያመለክታል። ከሰሃራ በታች ካለ ሀገራት ከፍተኛው የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ስትሆን፣ እንደ ዋሽንግተን ፖስት ዘገባ በዓመቱ 420 ሚሊዮን ዶላር ለምግብ እርዳታ፣ ለጤና መርሃ ግብሮች 213 ሚሊዮን ዶላር፣ ለልማት ድጋፍ ደግሞ 105 ሚሊዮን ዶላር አግኝታለች። በሁለተኛ ደረጃ ላይ የምትገኘው ናይጄሪያ ደግሞ 532 ሚሊዮን ዶላር ለጤና ፕሮግራሞች እና 56 ሚሊዮን ዶላር ለልማት የሚውል ድጋፍ ከአሜሪካ በኩል ተበርክቶላታል። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ ለሌሎችም ሀገራት ከአሜሪካ መንግስት ሲሰጡ የቆዩ ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ የዩኤስአይዲ በኩል የሚሰጠውን እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ሆኗል። የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይድ የሀገሪቱ መንግስት በዓለም ዙሪያ የሚያካሂደውን የሰብአዊ እርዳታ መርሃ ግብሮች እንዲያስተዳድር በ1960ዎቹ ነበር የተቋቋመው። ከ60 በላይ በሚሆኑ ሀገራት ውስጥ መቀመጫ ያለውና በበርካታ ሀገራት የሚሰራው ተቋሙ ወደ 10,000 የሚሆኑ ሰራተኞች ያሉ ሲሆን፣ ከመካከላቸውም ሁለት ሶስተኛ የሚሆኑት ከአሜሪካ ውጭ የሚገኙ ናቸው። አብዛኛው ስራ የሚያከናውነው ኮንትራት በሚወስዱና ገንዘብ ድጋፍ በሚሰጣቸው ሌሎች ድርጅቶች ነው። ድርጅቱ እርዳታ ከማቅረብ በተጨማሪ በተለያዩ መስኮች ላይ ይሰራል። በስፋት ከሚታወቅበት የረሃብ አደጋ ባጋጠማቸው ሀገራት የምግብ ድጋፍ ከማቅረብ ባሻገር መረጃዎችን በመተንተንና የምግብ እጥረት ሊከሰትባቸው የሚችሉ ቦታዎችን በመተንበይ ረሃብን በመለየት በዓለም ዋነኛ የሆነ ስርዓትን ለመዘርጋት ችሏል። አብዛኛው የዩኤስአይድ በጀት የሚውለው ለጤና መርሃ ግብሮች ሲሆን፣ ይህም የፖሊዮ በሽታ አሁንም ድረስ ባለባቸው አገራት ውስጥ ክትባቶችን ማቅረብና ወረርሽኝ ሊያስከትሉ የሚችሉ ቫይረሶችን ስርጭት ለመግታት የተለያዩ ስራዎችን ያከናውናል። የአሜሪካ መንግስት መረጃ እንደሚያመላክተው በአውሮፓውያኑ አቆጣጠር 2023 ሀገሪቱ ለዓለም አቀፍ እርዳታ 68 ቢሊዮን ዶላር ወጪ አድርጋለች። ይህ አጠቃላይ የአሜሪካ መንግስት የእርዳታ ወጪ ለበርካታ የመንግስታት መስሪያ ቤቶችና ተቋማት የሚደለደል ሲሆን፣ የዩኤስኤድ በጀት ከተጠቀሰው ገንዘብ ከግማሽ በላይ ማለትም ወደ 40 ቢሊዮን ዶላር የሚሆነውን ይሸፍናል። ከዚህ ውስጥም አብዛኛው ገንዘብ ወጪ የተደረገው በኤስያ፣ ከሰሃራ በታች ባሉ ሀገራትና እንዲሁም በዩክሬን በዋናነት ለሰብአዊ እርዳታ ስራዎች ነው። አሜሪካ በተወሰነ ደረጃ ሌሎችን በመብለጥ የምድራችን ዓለም አቀፍ ልማት ላይ ከፍተኛ ገንዘብ በማውጣት ድጋፍ በማድረግ ትልቁ ሀገር ናት። ትራምፕ አሜሪካ በዓለም ዙሪያ ለእርዳታ የምታውለውን ገንዘብ በተመለከተ ለረጅም ጊዜ ትችት ሲሰነዝሩ የቆዩ ሲሆን፣ ይህም ወጪ ለአሜሪካ ግብር ከፋዮች ተገቢውን ጥቅም አላስገኘም ይላሉ። በተለይ ዩኤስኤድን ለይተው ጠንከር ያለ ትችትን ሲሰነዝሩ ሲሆን፣ የተቋሙን ከፍተኛ ባለስልጣናትን አክራሪ ቀውሶች በማለት ዘልፏቸዋል። ትራምፕ ድርጅቱን መዝጋት የህዝብ ድጋፍን የሚያስገኝላቸው ሳይሆን አይቀርም። የህዝብ አስተያየት መለኪያዎች የአሜሪካ መራጮች የውጭ እርዳታ ወጪ መቀነስን እንደሚደግፉ ሲጠቁም ቆይተዋል። የቺካጎ Council on Global Affairs እንደሚለው ከአውሮፓውያኑ 1970ዎቹ ወዲህ ያሉ የህዝብ አስተያየቶች የእርዳታ ወጪ ቅነሳ ሰፊ ድጋፍ እንዳለው ያመላክታል። ትራምፕ ወደ ስልጣን እንደተመለሱ ከወሰዷቸው እርምጃዎች መካከል ምርመራ ተደርጎ ውሳኔ እስኪሰጥ ድረስ ዓለም አቀፍ ወጪዎች ለ90 ቀናት እንዲታገዱ የፈረሙት ፕሬዚዳንታዊ ትዕዛዝ አንዱ ነው። ይህንንም ተከትሎ የዩኤስኤድ እንቅስቃሴ እንዲቋረጥ የሚያዝ ማስታወሻ በውጭ ጉዳይ መስሪያ ቤት አማካኝነት መተላለፉ ይታወሳል። በዚህ ውሳኔ መሰረት አብዛኞቹ የድርጅቱ ስራዎች እንዲቆሙ በመታዘዙ ሊከተል የሚችለውን ጉዳት በማንሳት ጥያቄ በማቅረቡ የተወሰኑ ተግባራት ከዚህ ውሳኔ ውጪ እንዲሆኑ ተደርጓል። ለዚህም ዋነኛው የኤችአይቪ ኤድስ ሕክምና ድጋፍ ፔፕፋር ስራው እንዲቀጥል ተደርገዋል። ውሳኔውን ተከትሎ በትራምፕ አስተዳደር ባለስልጣናትና በዩኤስአይድ ኃላፊዎች መካከል ፍጥጫ ተፈጥሮ የነበረ ሲሆን፣ ኤሎን ማስክ በኤክስ ገጹ ላይ ይህንን ጉዳይ ከፕሬዚዳንቱ ጋር በዝርዝር እየተወያየንበትና የዩኤስአይድን እንድንዘጋው ከስምምነት ላይ ደርሰናል ሲል ጽፏል። የድርጅቱ ድረገጽ ከሰኞ ጀምሮ ከአገልግሎት ውጭ ተደርጎ ሰራተኞች ወደ ስራ ቦታ እንዳይመጡ ተነግሯቸው ነበር። ከመጪው አርብ ጀምሮ ደግሞ ሁሉም ሰራተኞች የግዳጅ እረፍት እንዲወስዱ ታዝዘዋል። የአሜሪካ ፕሬዚዳንት የዩኤስኤድን ላይ ከፍተኛ ተጽዕኖ እንዳላቸው ቢታወቅም ድርጅቱን ለመዝጋት ያላቸው ስልጣናቸውን ግን ውስን ነው። ድርጅቱ በአውሮፓውያኑ በ1961 የተቋቋመው የአሜሪካ ምክር ቤት ለውጭ ድጋፍ በሚል ባወጣው ሕግ ሲሆን፣ በዚህም ተቋሙ የአሜሪካ መንግስት በሌሎች ሀገራት ውስጥ የሚያከናውናቸውን የእርዳታ ስራዎች እንዲያስተዳድርና እንዲቆጣጠር ስልጣን ተሰጥቶታል። ከተመሰረተ ከአጭር ጊዜ በኋላም ደግሞ የወቅቱ ፕሬዚዳንት ጆን ኤፍ ኬኔዲ ባወጡት ፕሬዚዳንታዊ ትዕዛዝ አማካኝነት እንዲቋቋም ወሰኑ። በአውሮፓውያኑ በ1998 የዩኤስኤድ በራሱ የሚተዳደር ስራ ፈጻሚ የመንግስት አካል መሆኑን የሚያረጋግጥ ሌላ ሕግ ጸድቋል። በዚህም ምክንያት ትራምፕ ፕሬዚዳንታዊ ትዕዛዝ በማስተላለፍ ብቻ የድርጅቱን ህልውና እንዲያበቃ ማድረግ አይችሉም። ይህንን ለማድረግ የሚሞክሩ ከሆነ በአገሪቱ ምክር ቤትና ፍርድ ቤት ከባድ ፈተና ይገጥማቸዋል ተብለዋል። የዩኤስኤድን ሙሉ በሙሉ ለመዝጋት የትራምፕ ፓርቲ አባላት ጠባብ የበላይነት ያላቸው የአገሪቱ ምክር ቤት ሕግ ማውጣት ይጠበቅበታል። ከዚህ ይልቅ ግን አሁን የትራምፕ አስተዳደር እያሰበበት ያለው ተቋሙን በውጭ ጉዳይ መስሪያ ቤቱ ስር በማድረግ በራሱ እንዲንቀሳቀስ የሚያስችለውን ስልጣኑን መግፈፍና ማዳከም ነው። በዓለም ዙሪያ በሚካሄዱ ሰብአዊ እርዳታዎች ላይ ከፍተኛ መጠን ያለው ገንዘብ የምታፈሰው አሜሪካ በዩኤስኤድ ላይ የምታደርገው ማንኛውም ለውጥ ያለ ጥርጥር እርዳታው የሚደርሳቸው ሀገራት ውስጥ የራሱ የሆነ ተጽዕኖ ይኖረዋል። የእርዳታ ስራውን የማቋረጥ ውሳኔ ይፋ ከተደረገ በኋላ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ የሚወጣው እያንዳንዱ ዶላር ምክንያታዊ መሆን አለበት በማለት፣ ለዚህም ወጪው አሜሪካንን ደህንነቷ የተጠበቀ፣ ጠንካራና የበለጠ የበለጸገች የሚያደርግ መሆን እንዳለበት ተናግረዋል። ፕሬዚዳንት ትራምፕ በውጭ ሀገራት አሜሪካ የምታፈሰው ገንዘብ ቅድሚያ ለአሜሪካ ከሚለው አቋማቸው ጋር የሚጣጣም እንዲሆን እንደሚፈልጉ ግልጽ አድርጓል። የዲሞክራቲክ ፓርቲ ፖለቲከኞች ይህን የዩኤስኤድ የማዳከም ብሎም የማፍረስ እርምጃ ህገወጥ ከማለታቸው በተጨማሪ የአሜሪካን ብሔራዊ ደህንነት አደጋ ላይ የሚጥል ነው በማለት ተቃውሟቸውን እያሰሙ ይገኛሉ። ውድ የኢትዮ ሞኒተር ቤተሰቦች፣ ስትሰሙት የነበራችሁ የዛሬ ዝግጅታችን ነበር። አብራችሁን ስለቆያችሁ ከልብ አመስግነናል።